ከማምረት ጀምሮ እስከ ገበያ ትስስር ድረስ የሚከናወነው የመረጃ ልውውጥ በገበያ ስርዓት ውስጥ ሚናው የጎላ ነው። በዚህ ሂደት ውስጥ አርሶና አርብቶ አደሩ የሚያገኘው መረጃ በገበያ ውስጥ ሊያገኘው የሚችለውን ጥቅም ሊያሳጣው አሊያም የተሻለ ገበያን ተደራሽ ሊያደርገው ይችላል።
ማምረት ጀምሮ እስከ ገበያ ድረስ ያለው የእሴት ሰንሰለት በሙሉ በሰው ኃይል ሲደረግ የነበረው ይሄም በዲጂታል ቴክኖሎጂ ብንቀይረው በምርታማነት ላይ የሚጨምረው፣ በአርሶ አደር ገቢ ላይ የሚጨምረው ትልቅ እመርታ ነውና ይሄ ብቻ ሳይሆን ደግሞ በነዛ መረጃ ምክንያት አርሶ አደሮች እውቀታቸውን፣ ክህሎታቸውን እያዳበሩ ይሄዳሉ። እንዴት ነው የሚሄዱት? ሸማቹን ስለሚያገኙ ወይም የሚገዛውን ገዢ ስለሚያገኙ፣ ገዢው የሚፈልገውን criteria ስለሚነግራቸው አርሶ አደሮች በዛ መሰረት በጥራትም በብዛትም እያመረቱ አምራችና ገዢ አንድ ላይ የሚተሳሰርበት የዲጂታል platform ያስፈልጋቸዋልና እነዚህ ነገሮች ሁሉ የሚፈታ ነው ይሄ።
መሰል ችግሮችን ለመቅረፍ በማሰብ ከለውጥ ወዲህ ኢትዮጵያ የግብርና ዘርፉን ለማዘመን ብሎ መዋቅራዊ ሽግግር እንዲያደርግ እርምጃዎችን በመውሰድ ላይ ትገኛለች። የኢትዮጵያ የዲጂታል ግብርና ፍኖተ ካርታም ይፋ መደረግ ይህንኑም ያግዛል ተብሎ ይታሰባል። የግብርና ሚኒስትሩ ዶክተር ግርማ አመንቴ እንደሚናገሩት የግብርና ዘርፉን ለማዘመን ትኩረት ከተደረገባቸው ጉዳዮች መካከል ዲጂታላይዜሽን አንደኛው መሆኑን አንስተዋል። ይህም ዲጂታል አርሶና አርብቶ አደርን ለመፍጠር ትኩረት በማድረግ የዲጂታል ግብርና ፍኖተ ካርታ መዘጋጀቱን ሚኒስትሩ አስረድተዋል።
ግብርናችን ከቆየበት እንዲዘምን ከምንፈልግበት ሁኔታ ጋር አንጻር ስናይ ይሄንን ቴክኖሎጂና ዲጂታል ስርዓትን መጠቀም ይሄንን ያፋጥነዋል የሚል ነገር ነው። የዛሬው የዲጂታል ግብርና ዋናው ጉዳይ enabler ነው። አስቻይ ሁኔታዎችን በመፍጠር ቅድም ያልናቸውን ለአርሶና ለአርብቶ አደሩ ቴክኖሎጂዎችን ተደራሽ በማድረግ በፍጥነት ማድረስ፣ track ማድረግ፣ የት ነው የደረሰው፣ የት ነው ያልደረሰው የሚሉትን ነገሮች ከመለየት አንጻር የተቀረጸ ፍኖተ ካርታ ነው።
ፍኖተ ካርታው የግብርና ኢንተለጀንስ፣ የአቅርቦት ሰንሰለት አስተዳደር፣ የፋይናንስ አገልግሎቶች፣ ዘመናዊ እርሻ፣ የገበያ ትስስርና ኤክስቴንሽን ጨምሮ ስድስት ከፍተኛ ተጽዕኖ ያላቸው ጉዳዮችንም አካቷል። የዲጂታል ግብርና ፍኖተ ካርታም የዲጂታል ቴክኖሎጂውን ከጠቅላላው የግብርና እሴት ሰንሰለት ጋር በማቀናጀት የኢትዮጵያን የግብርና ዘርፍ ለውጥ ለማምጣት የተነደፈ ስትራቴጂካዊ ማዕቀፍ ሆኖ ያገለግላል።
ይሄ ሁሉ አንድ ላይ መጥቶ እንግዲህ ዲጂታል አርሶ አደር እና ዲጂታል አርብቶ አደር መፍጠር አለብን ነው። At the center አርሶና አርብቶ አደሮቻችን በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ እየተደረገ ያለው የዲጂታል አብዮት ወደ ኋላ ሊቀሩ አይችሉም። ይሄንን ግብርናውም እንዲዘምንና እንዲያድግ ካስፈለገ በዚህ መሄድ አለብን ነው። ይሄ ደግሞ ኢትዮጵያ ዲጂታል ኢትዮጵያ 2025 ወይም ደግሞ 2025 ላይ ልታሳካ ካሰበችው የዲጂታል ስትራቴጂ ውስጥ ግብርና አንዱ ነው። ስለዚህ ይሄ የፖሊሲ አቅጣጫ ነው።
የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በበኩላቸው መንግስት ዲጂታል ኢትዮጵያን እውን ለማድረግ ከሚሰራባቸው ዘርፎች መካከል የዲጂታል ግብርና አንዱ መሆኑን አንስተዋል።
The Ethiopian government launched Digital Ethiopia 2025 strategy
የኢትዮጵያ መንግስት 2025 ዲጂታል ኢትዮጵያ ስትራቴጂን እየተገበረ ይገኛል። ይህ ብሔራዊ ስትራቴጂ ለምጣኔ ሀብት እንቅስቃሴ በዲጂታል መንገድ በመድገም ልንደርስበት ላሰብነው የሚያግዘን ሲሆን፣ በዋነኝነት ደግሞ የግብርና ዘርፉን በማዘመን እንደሚሆን እናምናለን። ይህ መሆኑ በግብርናው ዘርፍ ላይ ያሉብንን ችግሮች በመፍታት ተጨማሪ አቅምን ይፈጥራል።
that guides the development of agricultural solutions to address challenges.
ከመንግስት ተቋማት ባለሙያዎችና ከለጋሽ ድርጅቶች ጋር ትብብር በማድረግ የተሰራው የኢትዮጵያ ዲጂታል የግብርና ትራንስፎርሜሽን ፍኖተ ካርታ የግብርናው ሂደት ደረጃ በደረጃ እንዲያግዝ ይጠበቃል። ፍኖተ ካርታውም የግብርና ሚኒስቴር ከኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩትና ጌትስ ፋውንዴሽን ጋር በመተባበር የተዘጋጀ ሲሆን እንደ አውሮፓውያን አቆጣጠር ከ2025 እስከ 2032 ይተገበራል። በማብሰሪያ መርሃ ግብሩ ላይ ሚኒስትሮች፣ የክልል ግብርና ቢሮ ኃላፊዎችን ጨምሮ የዘርፉ ባለሙያዎች ተገኝተዋል።